ስጋይን አሞራ እንጂ ዘመድ አይቀብረውም ብለው ዱር ቤት ያሉ፣ ትከሻቸው ከነፍጥ የተዋደደ፣ ነፍሳቸው በሀገር ፍቅር የነደደ መለዮ ለባሾች ትጥቅ፣ ጦር፣ የቴክኖሎጂ አቅም በከዳቸው ክፉ ቀናት መሃል ለሀገራቸው የሚውሉት ደግ ውለታ ነው። በሞት ትንሣኤን በውድቀት ውስጥ ሀገርን ለማቆም የሚደረግ የጦር ስልት ነው ሲሉ አንቱ የተባሉ የጦር ጠበብቶች ያሞካሹታል። በህዝብ ማዕበል ቻይኖች፣ ኢራኖችና ቪየትናሞች በተለያየ አውደ ውጊያ ድል አስልተው ስጋቸውን የባሩድ ድሎት እንዲሆን በፈቀዱ ወታደሮች የመጨረሻዋን ሳቅ ስቋል። የሰለጠነ መለዮ ለባሽ ቅልብጭ ያለ ግብ ሲኖር በሳንጃ ተሞሻልቆ ፈንጂ ረግጦ ለድል በሚገሰግስ ኃይል የድል ካባ መደረብ ማስቻሉ ስልቱን አዋጭ ያደርገዋል። ሆኖም እንደ ህወሓት ባልተጠና ግብ ወታደራዊ ስልጠናን ባልቀመሰ ዜጋ ስትራቴጂው ሲቃኝ ደግሞ በውድቀት መቆሙ ይቀርና ወድቆ መቅረትን ያስከትላል።
ይሄ በ wave የምታዋጋው ማህበረሰብ ፈቅዶና አምኖበት ነው ወይስ አስገድደኸው ነው? ይሄ ጥያቄ መመለስ አለበት። ህፃናት፣ ለምግብ ያልደረሱ ህፃናት ለውጊያ፣ አቅመ ደካማ መንቀሳቀስ የማይችሉ ሽማግሌዎች ለውጊያ፣ እናቶች ነፍሰ ጡሮችን ለውጊያ። ይሄ ዝም ብለህ ስታስበው በወታደራዊ አገላለጽ ህዝብ በፍላጎት የሚዋጋው ሳይሆን ይሄን ካላደረክ ይሄን ትሆናለህ በሚል አስገዳጅ ሁኔታ ወደ ውጊያ የሚሰለፍ ነው የሚመስለኝ።
የሀውዜን ታሪክ አለ ራሱን የቻለ በጣም ትልቅ ታሪክ። የራሳቸውን ህዝብ ራሳቸው እንዴት አድርገው እንዳስመቱት የምናውቀው ታሪክ አሉ። እንዲህ እንዲህ አይነት ነገር ያላቸው ተፈጥሮ ስለሆነ የነሱ የመጨረሻውን ማጠናቀቂያ የሆነው ይሄው ነው። አሁን ዛሬ የምናየው ነገር ማለት ነው። ህፃናቱንም ሽማግሌውን አሮጊቱንም እያሰለፉ ህዝብን እየቀሰቀሱ ህዝብን እንደ መዋጮ ሰው እያዋጣ እንዲሰጣቸው ከዛ በኋላ ወደ ጦር ግንባር የሚያሰልፉት ይሄ character ኣቸው የመጀመሪያ አይደለም።
በሰው ኃይል ብቻ ተዋጋ ብለህ የምታምነው በሶስት መሰረታዊ ነገሮች ነው። አንደኛ መሳሪያ ሳይኖርህ የሰው ኃይል ብቻ ወይም ጀሌ ይኖርህና፣ ሁለተኛ economic base ሳይኖርህ ይቀርና ያን የምትፈልገውን የኢኮኖሚ base በዘረፋ ወይ ከባንክ ወይ ከሌላ ቦታ ማግኘት የምትችልባቸውን መንገዶች ስታስብ፣ በሶስተኛ ደረጃ በከባድ መሳሪያ ስትመታ ለዛ ከባድ መሳሪያ አጸፋ መመለስ የማትችል ከሆነ ያን መሳሪያ በ wave ሂደህ መያዝ ወይም ማስወገድ የምትችልበትን መንገድ ስታስብና ስትፈጥር ነው።
በተለይ መሳሪያ ለማግኘት ወይ የማይችሉትን ጦር በ tactical ውጊያ ማሸነፍ ሳይችሉ ሲቀሩ በግፊት የያዘውን ቦታ እንዲለቅ ወይም ወደኋላ retreat እንዲያደርግ ለማድረግ ነው። በሁለተኛ ደረጃ ያለውን በአካባቢ የሚገኘውን የተሰባሰበውን ኃይል ማስተንፈስ እንዲቻል ነው።
የቻይናዊ የጦር ፈላስፋ ሰንዙ የጦርነት ጥበብ ባለው መጽሐፉ በህዝብ ማዕበልን በመጠቀም እንዴት ማሸነፍ እንደሚቻል በ Arts of War ወይንም የጦርነት ጥበብ ባለው መጽሐፉ ላይ ይጠቅሳል። በዚህ ስልት በዋነኛነት የሰለጠነ የጦር ኃይልን በመጠቀም የጠላት ጠንካራ ምሽግን ማፍረስ እንደሚቻል በስፋት ያትትበታል። ይህንን የጦርነት ስትራቴጂ የማኦ ዜዱንግ ቻይና በሁለቱ ኮሪያ ጦርነት ወቅት ሰሜን ኮሪያን በመደገፍ የአሜሪካን ወታደሮችን ማሸነፋቸው ይጠቀሳል። ከዛ ባለፈ ደግሞ በኢራን ኢራቅ ጦርነት ይሄኛው ስትራቴጂ መተግበሩ ይጠቀሳል። ይሁንና ግን አሸባሪው የህወሓት ቡድን ይህንኑ ስትራቴጂ እየተከተለ መሆኑ ይጠቀስለታል። ከፍልስፍናው በተቃራኒ መልኩ ባልሰለጠኑ ወታደሮች ህጻናትን፣ ሽማግሌዎችን፣ አዛውንቶችን በመጠቀም ይህንን ጦርነት ድል ለማድረግ ማሰቡ ነው የተነገረው።
አስገዳጅነት ከጀርባ መሳሪያ ተደቅኖበት ካልሆነ በስተቀር የትግራይ ህዝብ አይኑ እያየ ለምግብ ያልደረሱ ህፃናቶችን በሐሺሽ እያሰከሩ አንገታቸው ላይ እያሰሩላቸው ወደ ውጊያ ይሰማራሉ ብዬ completely እኔ አላምንም። ይሄን ስለዚህ የ wave ውጊያ ዓላማ አለው። የነሱ ግን ዓላማውን የሳተ ነው። አሁን እኮ wave የሚሉት የሰከረን ህፃን ነው። በምን? በሐሺሽ ወዴት እንደሚተኩስ፣ ወዴት እንደሚሄድ፣ ምን እንደሚያደርግ የማያቅን ህፃን ነው። የተሸከመውን ክላሽ እንኳ መቼ እንደሚተኩስበት ወዴት እንደሚተኩስበት ጠንቅቆ የሚያውቅ ህፃን አይደለም። ሁላችንም በሚዲያ ላይ አይተናል።
ብዙ ህዝቦች ያልቃሉ፣ ብዙ ወጣቶች ያልቃሉ፣ ብዙ በርካታ ደሞች ይፈሳሉ። ከሁለቱም direction እነሱ የሚተኩሱት እሳት ነው፣ እዚህም ከዚህ የሚተኮሰው እሳት ነው። ዞሮ ግን የሚጎዳው ማን ነው? ህፃናቶች፣ አእምሯቸው ለጦርነት ያልተዘጋጀ፣ በውትድርና ሙያ የበሰለ ስልጠና የሌላቸው በጣም የሚያሳዝነው ነገር ያላመኑበትን ነገር በብሔር ጠበብ ባለች ነገር ውስጥ ብቻ አስገብተው ይሄንን ትርፍ ለማግኘት ጥረት እየተደረገ እንደሆነ እናያለን። Result ኡ ግን በጣም አስቸጋሪና አሰቃቂ፣ ከባድ፣ ፈታኝ ነው የሚሆነው።
ግብም ዓላማም አለ። ያ የሰለጠነ ወታደር እኮ ሆ ብሎ አይደለም አንተ ላይ የሚወጣው። ቅድም እንዳልኩ የማስመሰል ውጊያ ሁሉ ይደረጋል። ዋናው በ wave ማጥቃት የፈለግከው ቦታ ያንተ ግብ ሲሆን በግራ በቀኝ ከጀርባ የማስመሰል ውጊያ ታደርጋለህ። ይሄ በሰለጠነ ወታደር የሚካሄድ ውጊያ ነው። በዚያን ጊዜ የፈለግከው ዓላማ ላይ ወይም ግብ ላይ ያለው ሁኔታ የመደናገጥና እነዛም በዚህ ቆርጠኛል፣ በዚህ እንዲያደርገኛል ብሎ ስጋት መፍጠርና በስጋቱ ውዥንብር ውስጥ አንተ ዋናው ግብህን ለመያዝ የምታደርገው ውጊያ ነው። በሰለጠነ ወታደር የሚካሄድ ውጊያ ከሆነ። አሁን የምታየው ግን የትኛውን ነው የሰለጠነ ወታደር የምትለው? ይሄ ለምግብ ያልደረሰውን ሕፃን፣ በእድሜ ጊዜውን የጨረሰ ሽማግሌ፣ የቤት እመቤቶችን እነዚህን ነው የሰለጠኑና ለ wave ውጊያ ምቹ ናቸው ብለን የምናያቸው። ይሄ completely ራሱ መሪው ራሱ የነሱ የህወሓት መሪ የምለው እኔ ራሱ በሐሺሽ ያበደ ነው። ይሄ ባይሆን ኖሮ የትግራይን ህዝብ ወንድ አልባ ለማድረግ ታጥቆ አይነሳም ነበረ።
ይህ የጦርነት ስትራቴጂ ከአቅም ማጣት የሚመጣ የጦር ስትራቴጂ መሆኑን በርካታ የ military ጠበብቶች ይናገራሉ። በተለይም ደግሞ የጠላት ኃይልን ጠንካራ ይዞታ ለማጥቃት ይህ የጦርነት ስትራቴጂ ይውላል። ከዛ ባለፈ ደግሞ መሳሪያን ተቆጣጥሮ ጠላትን ለማሸነፍ በዋነኛነት የዚህ የጦር ሳይንስ ወይም ስትራቴጂ ተግባር ላይ እንደሚውል ነው የሚነገረው። የአሸባሪው የህወሓት ቡድን ግን ከዚህ በተቃራኒ በሆነ ሁኔታ ህፃናትን፣ አዛውንቶችን በማሳተፍ ዓላማ ለሌለው ጦርነት፣ ግብ ላላደረገበት ጦርነት፣ ምንም ለማያገኝበት ጦርነት ትግራይን የሰው በረሃ ለማድረግ እየተንቀሳቀሰ ይገኛል።
አሁን እኮ አንዴ በአፋር በኩል ይሞክራል፣ አንዴ በአማራ ክልል በኩል ይሞክራል፣ አንዴ ወደ ኤርትራ ይሞክራል። ይሄ እንግዲህ ምንድነው ቀቢጠ ተስፋ የሚባል ውጊያ ነው። ዝም ብለህ እዛም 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 መነካካት አለሁ ለማለት ካልሆነ በስተቀር strong ውጊያ ማድረግ የሚችል ኃይል አይደለም። ለዚህም ነው ህፃናትን፣ አዛውንቶችን፣ የቤት እመቤቶችን እያስጨረሰ ያለው። ይሄ ደግሞ ነገም ከነገ ወዲያም በታሪክ ተጠያቂ ያደርገዋል።